ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን ተከታታዮች በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና መትረፍረፍ ይሁንላችሁ እላለሁ። ውድ ተመልካቾቻችን በዛሬው ፕሮግራማችን ለእናንተ ለውድ ተመልካቾቻችን አዘጋጅተን ይዘንላችሁ የመጣ ነው። የመጀመሪያው በዛሬው ዕለት ጥቅምት 3 2015 ዓ.ም International No Bra ቀን ወይም ከጡት ማስያዣ ነጻ ጡት ማስያዣ ያለማድረግ ቀን ተብሎ ተከብሯል። ሙሉ ዝርዝር መረጃውን ይዤላችሁ መጥቻለሁ። አብራችሁን ቆዩ። በተጨማሪም የሻለ ወርቁ ከአሁን በፊት ሰይፉ ፋንታሁን ላይ የ5 ወር እርጉዝ በሆነችበት ሰዓት ቀርባ ነበረ። እዚሁ ቆይና አዲስ አበባ ውለጂ ስትባል አይ አገሬ መሄድ ፈልጋለሁ፣ አገሬ ነው መውለድ ምፈልገው ብላ በትናንትናው ዕለት ሴት ልጅ በሶዶ ክርስቲያን ሆስፒታል ሴት ልጅ በሰላም ተገላግላለች። የሻለ ወርቁም የተወለደችውም ሕፃን በጥሩ ጤንነት ላይ ይገኛሉ። ሙሉ ዝርዝሩን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ አትርሱ። ውድ ተመልካቾቻችን ቀዳሚ ወዳደረግነው ርዕሰ ጉዳይ ስናመራ በዛሬው ዕለት እንግዲህ በመላው ዓለም No Bra Day ወይም ከጡት ማስያዣ ነጻ ጡት ማስያዣ ያለማድረግ ቀን ተብሎ ተከብሯል። ዋናው የተከበረበት ምክንያትም ጡት ማስያዣ በማድረግ ብዙ ጊዜ በተለይ ደግሞ ስራ ቦታ ላይ አድርገው በመዋል የሚመጡ ችግሮችን የሚመጡ በሽታዎችን ለመከላከል የተደረገ ዘመቻ ነው። ይህም በተለይ ደግሞ በዓለማችን በጣም እየተስፋፋና እየተሰራጨ ያለውን የካንሰር በሽታ የጡት ካንሰር በሽታ ለመከላከል ተብሎ እንግዲህ በዛሬው ቀን ጡት ማስያዣ ካለማድረግ ጡት ማስያዣ ያለማድረግ ቀን ተብሎ ተከብሯል። ይህ ነገር እኔ በነገራችን ላይ ውድ ተመልካቾቻችን አንድ ቀን ብቻ መሆን የለበትም፣ ሁሌም ልናደርገው የሚገባ ነገር ነው። ከጤናችን ከእኛ የሚበልጥ ነገር የለም። ካንሰር እንግዲህ መጥፎነቱ ዘግይተን ከደረስንበት በጣም ያለመዳን እድላችን የበዛ ስለሆነ ዘግይተን ከደረስንበት ቢያንስ መድኃኒት ወስደን ሳይሰራጭ በሰውነታችን ሙሉ ሳይሰራጭ የካንሰር በሽታ ሳይሰራጭብን ታክመን መድኃኒት ወስደን የምንድንበት እድል አለ። ነገር ግን ከዘገየን ምልክቶቹን ሳናስተውላቸው ከቆየንና ዘግይተን ከደረስንበት ደግሞ የመሞት እድላችን በጣም ሰፊ ስለሆነ ሴቶች ይሄ እንግዲህ ማለት እንፈልገው ሁሌም ብናደርገው ጥሩ ነው። በተለይ ደግሞ ለካንሰር በሽታ የሚያጋልጡ በጣም ሰፊ የማጋለጥ እድላቸው ሰፊ የሆነ ጡት ማስያዣዎች አሉ። በተለይ ሽቦ ያላቸው፣ ጠባብ የሚያጣብቁ፣ comfort ወይም ምቾት የሌላቸው ጡት ማስያዣዎች ሁሌም መደረግ የለባቸውም። አንድ ቀን ብቻ ሳይሆን ሁሌም መደረግ የለባቸውም ብዬ እላለሁ። ምቾት ያለው ጨርቅ comfort የሚሰማን ከሆኑ ቢያንስ ለልብስ በእርግጥ ጡት ማስያዣ አድርገን በተለይ ደግሞ የወለድን ያጠባን ሴቶች ጡት ማስያዣ ስናደርግና ሳናደርግ ያለው ልዩነትን እንግዲህ እናውቀዋለን። ስለዚህ ውድ ተመልካቾቻችን እየለየን ብንለብስ ሁሌም መከበር ያለበት ቀን ነው ብዬ ስለማስብ እየለየን ብንለብስ ለአንድ ቀን ብቻ ሳናደርግ ውለን በሽታው መከላከል አንችልም። ሁሌም ራሳችንን መጠበቅ በተለይ ደግሞ የጡት ካንሰር በሽታ ምልክቶች አሉ። ምልክቶቹን ካወቅን በራሳችን ላይ ካየን ወደ ሕክምና ሄደን ራሳችንን ተመርምረን ያለበትን ደረጃ ብናውቅ ጥሩ ነው። በተጨማሪም ደግሞ ይህንን ምልክት መለየት የማንችል ሰዎች ማለት ምልክቱን ምን ምን እንደሆነ መለየት የማንችል ካለን ደግሞ በአቅራቢያችን ባለ ሕክምና ቦታ ወይም ሕክምና የሚሰጥበት ቦታ በመሄድ ምርመራን ብናደርግ የተሻለ ነው ማለት እፈልጋለሁ። ምክንያቱም ምንድነው የሚባለው ሳይቃጠል በቅጠል ነውና ወደ ሰውነታችን ሳይሰራጭ ካንሰር ከተሰራጨ በኋላ መድኃኒቱን ብንወስድም ያን ያክል የመዳን እድላችን ዝቅተኛ ስለሆነ ሳይሰራጭ መዳን በሚችልበት ሁኔታ በተለይ ደግሞ ሳይፈጠርም ለመከላከል ለይተን እንልበስ፣ ባለመልበስም ደግሞ ብንቆይ የተሻለ ነው። እንግዲህ እኔ ማለት የምፈልገው አንድ ቀን ብቻ መሆን የለበትም ሁሌም። በተጨማሪም ደግሞ ሌላም ቀን ተጨምሮ እንግዲህ ከጡት ማስያዣ ነፃ ሁነን ራሳችንን ጤናችንን የምንጠብቅበት ጥሩ ቀን ነውና ደስ ይላል። እንኳን አደረሳችሁ ማለት እፈልጋለሁ። በተጨማሪም እንግዲህ ወደ ሁለተኛው ርዕሰ ጉዳያችን ስንሄድ ተመልካቾቻችን የሻለ ወርቁ በትናንትናው ዕለት እንግዲህ ሴት ልጅ በሰላም ተገላግላለች። የሻለ ወርቁ በሶዶ ክርስቲያን ሆስፒታል በሰላም ተገላግላለች። የሻለ ወርቁም የተወለደችውም ሕፃን በጥሩ ጤንነት ላይ ይገኛሉ። ውድ ተመልካቾቻችን የሻለ ወርቁ ካሁን በፊት ሰይፉ ፋንታሁን ላይ ቀርባ ከአፍሪካ አጭሯ ሴት በመባል የምስክር ወረቀት ወይም ሰርቲፊኬቷን ወስዳለች። በተጨማሪም ሁለተኛ ቀን ተጋብዛ እርጉዝ እንደሆነች እና የ5 ወር እርጉዝ እንደሆነች ተናግራ ነበር። ውድ ተመልካቾቻችን ያው ከቁመቷ አንጻር አምጣ ለመውለድ በሰላም ለመገላገል ትቸገራለች ብለው ስላሰቡ ጥሩ የሆኑ ዶክተር አግኝተውላት እዚሁ እንድትገላገል ብትጠየቅም፣ እዚሁ እንድትወልድ፣ አዲስ አበባ እንድትወልድ ብትጠየቅም፣ አይ ሀገሬ ነው መውለድ እንፈልገው፣ ሀገሬ መሄድ አለብኝ ብላ እንግዲህ እግዚአብሔር ይመስገን በሰላም ተገላግላለች። ሀገሯ ሄዳ እንኳን ማርያም ማረች ማለት እፈልጋለሁኝ። እንኳን ማርያም ማረችሽ። ተመልካቾቻችን ብዙዎች እንኳን ማርያም ማረችሽ እያሏት ነው። በተጨማሪም ደግሞ እውነት ነው፣ በጣም ብዙ ሰዎች ተጨንቀውላት ነበረ። ያው ያስጨንቃል። በሰላም መገላገሏ በጣም ደስ ይላል። የብዙዎች ጭንቀት ነበረ። ብዙዎች ደስታቸውን እየገለጹ ነው። ተመስገን እንኳን በሰላም ተገላገልሽ፣ ጨንቆን ነበር እያሉ ብዙዎች አስተያየት እየሰጧት ይገኛሉ። ውድ ተመልካቾቻችን እኔም እንኳን በሰላም ተገላገልሽ፣ እንኳን ማርያም ማረችሽ ማለት ፈልጋለሁኝና ውድ ተመልካቾቻችን የዛሬ ቪዲዮአችን ይህን ይመስላል። ወቅታዊና ታማኝ የሆነ መረጃ ለማግኘት አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ውዴታውን ለመግለጽ like፣ ለሌሎች ለማጋራት ደግሞ share፣ ሀሳብ አስተያየቶን ለመግለጽ comment ላይ ጻፉልን። ውድ ተመልካቾቻችን እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሁንላችሁ።